መሐመድ አብዱ ሸህ እባላለሁ። የምኖረው እዚህ ጊራና አካባቢ ነው። ሰሜን ወሎ ሀብሩ ወረዳ ጊራና የምትባል ቀበሌ ነው። አሸባሪው ህወሀት አካባቢያችን ሴቶችን ደፍሯል። በዙሪያው አካባቢ ማለት ነው እና ሴቶችን ደፍሯል፣ በሬ አርደዋል፣ የተለያየ ነገሮችን ንብረት ዘርፏል። ይህን ነገር በዙሪያው አካባቢ ስንሰማ ተሰባስበን ሁላችንም አንድ ላይ ሆነን በተለያየ ግንባሮች ተሳትፈን ተዋግተን ድል አድርገነዋል። አካባቢያችን እንዳይገባ ብዙ ተከላክለናል። እንደ ማንኛውም ቀበሌ ታይዘረፍ በስራ ጠብቀነው ቆይተናል። አጋጣሚ በቅርብ ጊዜ እዚህ በግዶ አካባቢ ላይ ውጊያ ፈጽመናል። ያው ይሄ አሸባሪ ህወሀት በደሴ ወዲያ በነበረው ጦርነት ሲሸነፍ የግድ ወደዚህ መጥቶ ወድቆብናል። እዚህ ላይ መጥቶ ወደቀብን። ከኛ አቅም በላይ የሆነ ሰፊ ኃይል ነው። ቢያንስ ከ15 ሺህ በላይ የሚገመት ኃይል ነው መጥቶ ወደቀብን። ሁሉንም ተከላክለናል። ከ43 በላይ ገለናል። ይሁንና ሮብ ያው ተበታትነን ስለነበረ ሮብ የተወሰነ ሰዎች አመራራችን ጠፍቶን ነበር። አጋጣሚ እሱን ልንፈልግ መጥተናል። ከዛ ስንመለስ ጊራና ገብቷል፣ ህወሀት ገብቷል። አሁንም ቢያንስ ከስምንት ባለሳሳት ከስምንት ያላነሰ ሰው እኛ አባሎች ገባን፣ ውጊያ ገጠምን። እዛ አንድ ሰው መትቻለሁ። ከዛም በኋላ ይህ ተጋድሎ እያለ ተበታተን፣ አጋጣሚ ሆኖ ተበታተን። ማን ይቀራል? እኔ ብቻዬን ቀረሁኝ። ብቻዬን ቀረሁኝ። ያው ብዙ ጉዳት አለ። ረሽን የለንም፣ ምንም ነገር የለም። ዝም ብዬ እንደዋልኩኝ አጋጣሚ እዚህ ሜዳ ላይ ተቆርጫለሁኝ። በምስራቅ በምዕራብ በሁሉም አቅጣጫ በአራቱም ዘርፍ ጠላት ነበረ ማለት ነው። ብቻዬን ነው ያለሁት። ሆነ ቦታ ቁጭ እንዳልኩ መጡ ባሉኝ እኒህ ኃይሎች መጡ። ስናይፐር ነው የያዘው አንዱ። በቀጥታ ሲመጡብኝ እኔ መጥተው ባህል አምልጥ ዘወር በል የሚል ገበሬ ይህን ነገር ሲያሰማኝ እኔ ዘወር አላልኩም። ምክንያቱም ብሞት ደስተኛ ነኝና ብዙ ብሶት አለን። ህወሀት 27 ዓመት ብዙ ተጽዕኖ እኔ እንደ ግልም ብዙ ተጽዕኖ አድርሶብናል። በተለይ ታፉ ነቃ ያለ የቀለጠፈ ሰው ካለ መርገጥ የነበረበት ያንን ላለማስደገምም ጭምር ነው። መደፈር ብቻ ሳይሆን በ27 ዓመት ውስጥ ብዙ ነገር ሆነናል። ይህም ብሶት ስለነበረኝ መሞት አለብኝ ዛሬ ብዬ ወሰንኩና ገጠምኳቸው። ስናይፐር የነሱ ነው። እኔ ያለችኝ አንድ ክላሽ ናት። ያችኑም ጥንድ በሮችን ሽጬ ነው እህቶችን ላለማስደፈር እናቴንም እንደዛው የግድ ሆኖብኝ ያለኝን ነገር ሽጬ ነው እዛ የደረስኩትና ይሄ ማርክ ያለሁ እነሱን ገድያለሁ፣ ማርኬያቸዋለሁ።